አጣድፈህ ያስጠራኸኝ?
መጣደፍ እንዲህ ነው እንዴ? ተነስተሽ ለመምጣት እኮ ብዙ ሰዓት ነው የወሰደብሽ።
እሺ አሁን ለምንድን ነው እንደዚህ በአስቸኳይ እየፈለግከኝ?
ስራ እንገባ የለ ለዛ ነው። ብዙ የምናደርገው ነገር አለ።
አይ እኔ ወዴትም አልሄድም። ትንሽ ራሴን አሞኛል።
አንቺ ደግሞ ስራ ሲባል ነው እንዲህ ሁሌ የሚያምሽ። በይ አሁን ተነሽ እንሂድ።
አልሄድም አልኩ አልሄድም። ሌላ ቀን እንሄዳለን። ቆይ አንተ የግድ ዛሬ ካልሆነ ትሞታለህ እንዴ?
ኤፍራታ ተነሽ አልኩሽ፣ ተነሽ።
ግን ይሄ እንዴት አደርሽልኝ?
የሆነች ሳጥን ነገር አግኝቼ ነበር፣ ግን ይኸውልህ እስካሁን ድረስ ብሞክር ብሞክር ልትከፈትልኝ አልቻለችም። ምናልባት አንተ ያልከኝ ነገር እዚህ ዕቃ ውስጥ ሳይኖር አይቀርም።
ምናልባት በ password ይሆናል የሚከፈተው። አሁኑኑ ፎቶ አንስተሽ ላኪልኝ።
እሺ ቢኒ፣ ቆይ ጠብቀኝ አንዴ። እሺ።
ገነት ቢኒያም ፈልገሽ አግኝ ያላትን እቃ ፈልጋ አግኝታለች። ነገር ግን ካዝናው በ password ስለነበረ እንዴት እንደሚከፈት እንኳን አልቻለችም። በዛ ሰዓት ላይ ለሱ ደውላ ካዝና አግኝቻለሁ፣ ነገር ግን እንዴት እንደሚከፈት አላውቅም ብላው ስትነግረው በ password ይሆናል የተዘጋው፣ ስለዚህ ፎቶ አንስተሽ ላኪልኝ ብሏታል። ታዲያ ፎቶ አንስታ ልትልክ ስትል በር ተንኳኩቶባት ነበረ የሽንት ቤቱ። ከሽንት ቤቱ በር ጀርባ ማን ያለው? እንዳየነው ከሆነ ኤፍራታና ያፌት ከቤት ለመውጣት ተነስተው ነበር። ኤፍራታ አይ እኔ አሁን ላይ ስራ መጀመር አልፈልግም ራሴን አሞኛል ብላ አንዳንድ ሰበቦች ብትደረድርም አሁን ላይ ግን ያፌት አምሯል። ካሁን በኋላ ሰበቦችን ልታበዢ አትችይም ብሏታል ማለት ነው። ከዛም ትሄጃለሽ ትሄጃለሽ ብሎ እንግዲህ ይዟት ከቤት ሊወጣ ስል አይተናል። ታዲያ እቤት ውስጥ የቀረው ከአቤል ውጪ ማንም የለም። ከሽንት ቤቱ በር ጀርባ ያለው አቤል ብቻ ነው የሚሆነው። አሁን ላይ እንግዲህ ገኒ አጣብቅኝ ነገር ውስጥ ገብታለች። እንዴት አድርጋስ ያንን ካዝና ሽንት ቤት ውስጥ ትደብቀው ይሆን? እንግዲህ እናንተም የራሳቸውን ግምት comment ላይ አስቀምጡልኝ። ከሽንት ቤቱ በር ጀርባ ያለው ያፌት ወይስ አቤላ? እንዳየነው ከሆነ እንግዲህ ኤፍራታ አንዳንድ ሰበቦችን እየደረደረች ለመቅረት ፈልጋለች። ስራ ቦታ ከወሰዳት እንግዲህ አንዳንድ ነገሮችን ያስፈርማታል። በግድም ቢሆን አሁን ላይ ስራ መጀመር አለብሽ እንሄዳለን ብሎ እንግዲህ በግድ ከቤት ይዟት ለመውጣት እየሞከረ ነበር። ታዲያ አሁን ላይ እምቢ ማለት አትችልም ኤፍራታ፣ ምክንያቱም ቃል ገብታለች። ቤት መዋል አልፈልግም፣ ስራ መጀመር እፈልጋለሁ። በዛ ላይ ደግሞ ህጋዊ ሚስት ነኝ፣ አንተ የምትሰራቸው ስራ እያንዳንዱ ይመለከተኛል ብለዋለች ማለት ነው። ስለዚህ አሁን ላይ ያፌት የሚላትን ነገር ሁሉንም ትስማማለች። ይህ ነገር አደረገች ማለት ደግሞ ታውቃላችሁ፣ ሁሉም ነገር ወደ እሷ ነው የሚዞረው። እሱ የሚሰራቸው ወንጀሎች ሁሉ ኤፍራታ ላይ ነው የሚመጣው። ኤፍራታ አሁን ላይ እቅዶቿ ሁሉ እሷ እንዳሰበችው እየሄደላት አይደለም። ያፌት እንግዲህ ቀድሞ ነገሮቹን እያበላሸባት ነው ያለው። በሌላ በኩል አቤል እንግዲህ ኤፍራታን ለመሸወድ እየሞከረ ነበር። አንቺ ቆይ ለምንድን ነው ጽዮን እንድትፈታ አትፈልጊም እንዴ? ለምንድን ነው ብሩን ፈልገሽ የማትሰጭኝ? ብለዋታል። ታዲያ እሷም እኔ ሞኝ እመስልሃለሁ እንዴ? ስንቴ ነው ጽዮን የምትፈታው? አንዴ እኮ ተፈታለች ብለዋለች ማለት ነው። ከዛም በኋላ ደንግጧል አቶ አቤልም እንግዲህ አሁን ላይ አታለው ብር ሊቀበላት ነበረ፣ ነገር ግን አልተሳካለትም ለዛሬው ማለት ነው። ኤፍራታ ግን በአንድ ነገር ሊያስፈራራት ይሞክራል። ያ ነገርስ በምን ይሆን የሚያስፈራራት? እዛ ቤት ውስጥ እንግዲህ ከገነት ጋር የሚያወሩትን ነገሮች እነሱ አልሰማም ብሎ ነው የሚያስቡት። አቤል ግን እያንዳንዱን እርምጃቸውን ያውቃል። በዛ ነገርስ መልሶ ያስፈራራቸው ይሆን? አንዳንድ መረጃዎችን ሲያገኝ አቤል እንግዲህ እንደሚታወቀው ወደ ብር ነው የሚቀይረው። አሁን ላይ እንግዲህ በምን ያስፈራራት ይሆን? ለእኔስ መቼ ነው ብሬን የምትሰጭኝ ብሎ ለማስጨነቅ ፈልጎ ነበረ። ነገር ግን ለዛሬው አልተሳካለትም። ከአሁን በኋላም ደግሞ በምን ኤፍራታን እንደሚያስፈራራት አይታወቅም።
ጽዮን እንደሚታወቀው ራሷን ጸጸት ውስጥ አስገብታ እንግዲህ ቤዛን በእኔ ምክንያት ነው አንቺ የተጎዳሽው፣ ስለዚህ ይቅርታ አድርጊልኝ ብላ ይቅርታዋን ጠይቃለች ማለት ነው። ቤዛም እኔ አልተቀየምኩሽም ብላ ይቅርታ አድርጋላታለች። ለናታኑም ይቅርታን አድርጋላታለች። ግን አንድ ነገር በጣም ቅር ብሏ ስለነበረ ያንንም ነገር እንግዲህ አውቃለች። እናም ደግሞ ናታን ከኤፍራታ ጋር እንደተገናኘ ሲነግራት በጣም ነበረ ደስ ያላት። ታዲያ አሁን ላይ ነገሮችን ቀስ በቀስ እነግርሻለሁኝ፣ አንቺ ብቻ እንድትረጅኝ የሚፈልገው ነገር አለ። አንቺ ይጎዳሻል ብዬ ያደረግኩት ነገር ምንም ነገር የለም። እኔ አውቄ አይደለም ስሜታዊ ሆኜ ነው ያኔ ራሱ ገፍትሬ የጣልኩሽ። እባክሽን ቤዛ ይቅርታ አድርጊልኝ ስላት እሷም ይቅርታ አድርጋለታለች። ነገር ግን ነገሮች ሲስተካከሉ ሁሉንም ነገር እምነግርሽ ይሆናል። እስከዛ ድረስ ግን ቤዛ እንዳትቀየሚኝ ታገሽኝ ብሏት ስል ነበረ። ታዲያ መቼ ነው የምትነግረኝ? እስከ ዛሬ ድረስ ያልነገርከኝ ከዚህ በኋላ ደግሞ መቼ ነው የምትነግረኝ? እያለችው ነበር። እንግዲህ ከኤፍራታ ጋር ያሳለፋቸው ጊዜያቶችን ሲነግራት እንዴ ያኔ እሷ ጋር ነው እንዴ ሄድከው? ያንተን መፈታትና የጽዮንን መፈታት አስመልክቶ አልነበረ እንዴ ዝግጅት አድርጋችሁ ስታሳልፉ የነበረው ስትለው፣ እንዴ ምን አይነት ዝግጅት? እኔ ከጽዮን ጋር አልወጣውኝም፣ ጽዮን ቤት ውስጥ አልነበረችም እንዴ ብሎ ሲጠይቃት፣ እንዴ እኔ ለማዋሸት ወይም ደግሞ ትቀየመኛለች ብለህ ከሆነ አትሳሳት ብለው ነበረ። ከዛ በኋላ እንግዲህ ቤዛም እውነታውን አውቃለች ማለት ነው። እንግዲህ የእናንተ ሁለታችሁን መፈታት ደስታ ደግሞ የምናሳልፈው አንድ ላይ ነው የሚሆነው፣ ሌላ ሰው መቀላቀል የለበትም ብለዋለች። ታዲያ ይህንን ነገር ስታደርግ የነበረው ሉሊት እንደሆነች ለሱም ነግራው ስለነበር ሉሊት ተንኮለኛ መሆኗን እያወቅሽ እንዴት የሉሊትን ንግግር ታምኛለሽ ብሏታል ማለት ነው። አሁን ላይ እንግዲህ ከኤፍራታ ጋር ያሳለፋቸውን ጊዜያቶች ለቤዛ ነግሯታል። ቤዛ ደግሞ ምናልባት ሉሊት ያው እንደሚታወቀው በአንዳንድ ወሬ ጀምራ እንግዲህ ታስወጣት ይሆን እንዴ የሚለው ነገር አሳሳቢ ነው የሚሆነው። ምክንያቱም አሁን ላይ ማንም አላወቀባትም ከሱ ጋር ማሳለፉን። ነገር ግን ቤዛ ደስ ይላታል ብሎ ስላሰበ ነበረ ናታን ለቤዛ የተናገረው። ሉሊት ሰማች ማለት ደግሞ ከሱ ጋር ያሳለፉትን ኤፍራታና ናታን አብረው አሳልፈዋል ብላ ደውላ ለያፌት መናገሯ አይቀርም። ያፌትም ከዚህ በፊት እንግዲህ አንድ ላይ ባያቸውም እንኳን ጥርጣሬው አድሮበት ስለነበር ኤፍራታና ናታን አንድ ላይ ነው ያሳለፉት ብሎ ሲጠራጠር እንደነበር አይተናል። ይህንን ነገር ደግሞ በቀጥታ ደውላ ሉሊት ከተናገረች ሙሉ በሙሉ የሚያምን ነው የሚሆነው። እያንዳንዷን እርምጃ እንግዲህ አቶ ያፌት እየተከታተላት ነው ያለው ኤፍራታ። ኤፍራታ ግን አላወቀብኝም ብላ ነው እያንዳንዱን ነገር ችላ እያለችው ያለችው። በዛ ላይ ደግሞ አቤል ኤፍራታን ሲያግዛት ነበር እዛ ቤት ውስጥ ነው። ለአንድ ቀንም ቢሆን እንኳን ህይወቷን አትርፏታል። ካሁን በኋላ ግን ብሩን ስላልሰጠችው እሷን የሚያግዛት አይሆንም። በተቃራኒው በፊት ላይ የሚያሾፍባት አሁን ላይ ግን ኮስተር ብሎባታል። ካሁን በኋላ ለሚፈጠሩት ነገሮች ላያግዛት ይችላል። ሌላኛውና አሳሳቢው ነገር እንግዲህ የገኒ ጉዳይ ነው። ገኒ አሁን ያገኘችውን ሳንዱቅ እንግዲህ የት ተደብቀው ይሆን? ከተያዘች ደግሞ በጣም ከባድ ነው የሚሆነው። በተለይ የያፌት እጅ የገባች ለታ እዛ ቤት ውስጥ እንግዲህ አትታመንም። ከአሁን በኋላ የምትጠረጠር ነው የምትሆን። ከዛም አልፎ እንግዲህ ከነ ኤፍራታ ቤት ልትባረርም ትችላለች። አቶ ያፌት ይህንን ነገር አወቀ ማለት ከቤት ያባረራታል። ካዝና ውስጥ ያለውንም ነገር ቢኒያም ላያገኝ ነው ማለት ነው። ስለዚህ ይህ ነገር እንዳይታወቅ የሆነ ቦታ መደበቅ አለባት። የትስ ትደብቅ ይሆን ገኒ? ገኒ እንግዲህ አሁን ላይ አጣብቂኝ ነገር ውስጥ ነው ያለችው። እዛ ሽንት ቤት ውስጥ ሳትከፍት ቆይ ጠብቀኝ ብላ ምናልባት የምትደብቅ ይሆናል። በምን መልኩ ይሆን እንግዲህ ከያፌት ወይ ደግሞ ከአቤላ እጅ የምትወጣው? ከበሩ ጀርባ ያለውስ ማን ሊሆን ይችላል? ግምታቸውን comment ላይ አስቀምጡልኝ። ኤፍራታንና ናታን በግልጽ ባይነጋገሩም እንኳን ያፌትን ለመጣል እንግዲህ ብዙ ጥረቶችን እያደረጉ ነው ያሉት። ኤፍራታን በራሷ በኩል ለኢንስፔክተሩ እየደወለች የምታስተላልፈው መልእክት አለ። እንዲሁም ደግሞ ናታንም እንደዛው በራሱ በኩል ለኢንስፔክተሩ ብዙ ነገሮችን እያደረገ ነው ያለው። በተቃራኒው ደግሞ ያፌት ናታንና ኤፍራታን ለመጣል እንግዲህ ደፋ ቀና እያለ መሆኑን አይተናል። ኤፍራታና ናታን ምንም በማይጠራጥሩት መልኩ እንግዲህ ኤፍራታን አሁን ላይ የሚያስፈርማት ወረቀቶች አሉ። ይህንን ነገር አደረገች ማለት ደግሞ ያፌት የሚሰሩት ወንጀሎች ላይ ተቀላቀለች ማለት ነው ኤፍራታ። ታዲያ ያፌት በወንጀሎች የሚጠረጠር ሰውና ነፍሰ ገዳይ እንደሆነ ይታወቃል። አሁን ላይ ደግሞ የሴቶችም ህገወጥ ዝውውር ያደርጋል። ያንን ነገር ደግሞ ኤፍራታን ካስፈረማት ነው የምትሆነው ለወደፊቱ። አሁን ላይ ግን የራሷ እሱን ለመጣል ነው እያደረገች ያለችው። ናታንም ቢሆን እንደዛው፣ እሱ ደግሞ በተቃራኒው ኤፍራታ እንድትሰራ ነው የሚፈልገው እያንዳንዱን እሱ የሚሰራቸውን ነገሮች። ይህ ማለት ደግሞ ከአሁን በኋላ ኤፍራታ ወንጀለኛ ነው የምትሆነው፣ ወጥመድ ውስጥ ያስገባታል። በምን መልኩ ይሆን ኤፍራታና ናታን እንግዲህ ያፌትን የሚጥሉት? እስኪ እናንተም ግምታችሁን comment ላይ ጻፉልኝ ማለት ነው። ሌላኛውና አስቂኙ ነገር እንግዲህ ሉሊት ሁልጊዜ የሚያስቅ ነገር ነው የምታደርገው። እናም ደግሞ ዛሬ ላይ ጽዮን ሰርታላታለች። ሻይ አፍልታ እንግዲህ ለአዲሱ ለቤዛ ፍቅረኛ ሻይ ሰጥታ ነበረ ሰርታ። የቤዛን ፍቅረኛ እንግዲህ ሉሊትን ላለማሳፈር ሻዩን ቀምሰው ኮስተር ብልም አይ ቆንጆ ነው፣ ምርጥ ሻይን የሰራሽው ብሎ እንግዲህ መልሷታል። እሷ ምታች ወርዳ ከቀመሰች በኋላ ጨው ብቻ መሆኑን አውቃለች። ይህን ሻይ ነው እንዴ ምራቴን ያጠጣሁት ብላ እንግዲህ እያሳቀችን ነበረ ማለት ነው። ጽዮን እንግዲህ በዚህ መልኩ ለሉሊት ሰርታለች። እንዴ ስኳር ብዬ ነው እንዴ ጨውን የጨመርኩት ብላ ራሷን ብትጠራጠርም ግን ደግሞ ጽዮን ናት እንደዚህ ያደረገችው ብላ እያሰበቻት ነበረ ማለት ነው። እንግዲህ የቤዛ ፍቅረኛም ናሆድም እንግዲህ አንዳንድ ጊዜ እቺ ሴትዮ ጤነኛ አትመስለኝም ብለዋታል ማለት ነው። እንደዛም ቢላትም ግን ያው የሉሊት character በጣም ነው የሚያስቀው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።